ሱለይማን ዓለይሂ ሰላም ከተሰጣቸው ተአምራቶች በተጓዳኝ እጅግ አስገራሚ ተሰጥኦ ነበራቸው። እርሱም ልዩ የፍርድ አዋቂነት ክህሎት ነው። ሌላው ይቅርና የአባታቸውን የዳውድን ፍርድ እንኳን የሚያስተካክሉበት አጋጣሚ ነበር። ቁርአንና ሐዲስ ይህን የሱለይማንን ክህሎት የሚያሳዩ ናሙናዎችን ጠቅሰውልናል። የሚከተለው አንዱ ነው። ዳውድንና ሱለይማንንም በአዝመራው ነገር በሚፈርዱ ጊዜ የሕዝቦቹ ፍየሎች ሌሊት በእርሱ ውስጥ በተሰማሩ ጊዜ አስታውስ። ፍርዳቸውንም አዋቂዎች ነበርን። ለሱለይማንም ትክክለኛይቱን ፍርድ አሳወቅን። ለሁሉም ጥበብንና ዕውቀትን ሰጠን። ተራራዎችን ከዳውድ ጋር የሚያወድሱ ሲሆኑ ገራን። አዕዋፍንም እንደዚሁ ገራን። ሰሪዎችም ነበርን። አልአንቢያ ከ78 እስከ 79። ሁለቱ ሰዎች ጉዳይ ገጥሟቸው ከዳውድ ዘንድ ቀረቡ። ጉዳዩ እንዲህ ነው። አንደኛው እርሻ አለው፣ ሌላኛው ደግሞ ፍየሎች። ባለ ፍየሉ የፍየሎቹን ማደሪያ ሳይዘጋ በማደሩ ፍየሎቹ ሌሊት ወጥተው የሌላኛውን እርሻ አወደሙት። ዳውድ ይህን ጉዳይ ሲሰሙ ለባለ እርሻው የባለ ፍየሉን ፍየሎች ይወስድ ዘንድ ፈረዱለት። በእርግጥ ፍርዳቸው ትክክል ነው። ባለ ፍየሉ በእንዝላልነቱ አደጋ አድርሷል። ስለዚህ ዋጋውን መክፈል ይኖርበታል። ሱለይማን ዓለይሂ ሰላም ጉዳዩ ሲነገራቸው ከዚህ የተሻለ ጥሩ ፍርድ ፈረዱ። ይኸውም ባለ እርሻው ፍየሎቹን በጊዜያዊነት እንዲወስድና ወተታቸውን እያለበ እንዲጠቀም፣ ባለ ፍየሉም የባለ እርሻውን መሬት ተንከባክቦ እንዲያለማ አዘዙ። አዝርዕቱ በቅሎ በፍየል ከመበላቱ በፊት ወደ ነበረበት ደረጃ ሲደርስ ባለ እርሻው መሬቱን ይረከባል፣ ባለ ፍየሉም ፍየሎቹን ይወስዳል። ሁለቱም ፍርዶች ትክክል ናቸው። ግና የሱለይማን ፍርድ ይበልጥ ያምራል። አላህ ሱብሓነሁ ወተዓላ ይህን ታሪክ የጠቀሰልን ነገሮችን ለመረዳት አእምሮአችንን እንጠቀም ዘንድ ለማስታወስ ነው። አእምሮን በአግባቡ መጠቀም፣ ነገሮችን በጥልቀት መፈተሽና መረዳት የእስልምና አካል ነው። ሱለይማን ዓለይሂ ሰላም ሌላ እጅግ አስደናቂ ፍርድ ፈርደዋል። ይህ ፍርዳቸው ቡኻሪ በዘገቡት ሐዲስ ተላልፎልናል። ታሪኩ እንዲህ ነው። ሁለት ሴቶች ሁለት ወንድ ልጆች ወለዱ። የትልቋ ልጅ ሞተባት፣ የትንሿን ወሰደች። ልጄ ነው ስትልም መነቸከች። የልጁ እውነተኛ እናት በዚህ ግፍ እጅግ ተበሳጨች። ሁለቱ ተካሰው ከሱለይማን ዓለይሂ ሰላም ዘንድ ቀረቡ። ሱለይማን ጉዳዩን በጥሞና ካደመጡ በኋላ የምትስማሙ ከሆነ በራሳችሁ ተስማሙ ሲሉ አዘዙ። ሴቶቹ ሊስማሙ አልቻሉም። ሱለይማን ዓለይሂ ሰላምም ቢላዋ አምጡልኝና ልጁን ከሁለት ሰንጥቄ ላካፍላችሁ አሉ። በዚህ ጊዜ አንደኛዋ ፈጥና ይቅር ይቅር፣ ልጁ የኔ አይደለም የእርሷ ነው ስትል ተንሰፈሰፈች። ሱለይማንም እንግዲያውስ የልጁ እውነተኛ እናት አንቺ ነሽ በማለት ለእርሷ ፈረዱ። የእናት አንጀት ሰፍሳፋ ነው፣ ቶሎ ይሸነፋል። ሱለይማን ዓለይሂ ሰላም ይህን ፈጥነው ማሰባቸው ይገርማል። በሌላ በኩል ዓሊ ኢብን አቢ ጣሊብ ረዲየላሁ አንሁ አስደናቂ የዳኝነት ክህሎት ነበራቸው። በዚህ ረገድ በርካታ ታሪኮች ተመዝግበዋል። አንዱን ብቻ ነጥለን እናውራ። ኩፋ ውስጥ ነው። አንድ የውሃ ጉድጓድ ነበር። አንበሳ ከውስጡ ገባና የከተማዋ ሰዎች ዙሪያዋን ከበው ያዩት ጀመር። ሰዎች ከመተራመሳቸው የተነሳ ከመሃላቸው አንዱ መሬቱ ተንዶበት ወደቀ። ራሱን ለማዳን የሌላውን ሰው አካል ጥምጥም አድርጎ ያዘ። ይህኛውም ራሱን ለማዳን የሌላ ሰው አካል ያዘ። ያኛውም ሶስተኛ ሰው ያዘ። ሁሉም ግን ተያይዘው ወደቁና ሞቱ። የሁሉም ቤተሰቦች የደም ካሳ ይገባናል ጥያቄ አነሱ። ያኔ የአንድ ሰው የደም ካሳ 100 ግመል ነበር። ይህን ካሳ ማን ይክፈለው፣ ለማንስ ምን ያህል ይሰጥ የሚለው ትልቅ ጥያቄ ነበር። የመጀመሪያው ሰው ራሱ በአደጋ ቢሞትም ለሶስቱ መሞት ምክንያት ሆኗል። ሁለተኛው ሰው ለቀሪዎቹ ለሁለቱ፣ ሶስተኛው ሰው ለአንዱ መሞት ተጠያቂዎች ናቸው። አራተኛው ብቻ ነው ሌላ ሰው ሳያስከትል የወደቀው። ዓሊ ረዲየላሁ አንሁ ጉዳዩን አሰላሰሉና እንዲህ ፈረዱ።
ለመጀመሪያው ሰው 25 ግመል፣ ለሁለተኛው 50፣ ለሶስተኛው 75፣ ለአራተኛው 100 ግመል። የመጀመሪያው ሰው ለቀሪዎቹ ለሶስቱ ሞት ሰበብ በመሆኑ ለእያንዳንዳቸው ከድርሻው 25 ግመል ተቀንሶ ለእርሱ 25 ይደርሰዋል። ሁለተኛው ለሁለቱ መሞት ምክንያት በመሆኑ 50 ይቀነስበታል። ሶስተኛው ለአንዱ ሞት ምክንያት ስለሆነ 25 ይቀነስበታል። አራተኛው ለማንም ሞት ሰበብ ስላልሆነ ሙሉውን የደም ካሳ 100 ግመል ያገኛል። ቀጣዩ ጥያቄ ይህን የደም ካሳ ለሟቾቹ ቤተሰብ ማን ይክፈል የሚለው ነው። አንድ የተለየ ግለሰብ ተጠያቂ አይደለም። የሰዎቹ ግፊትና ትርምስ ነው ለሞት ያበቃቸው። ስለዚህ የወል ወይም የጋራ ዕዳ ነው ማለት ነው። የዓሊይን ረዲየላሁ አንሁ የዳኝነት ጥበብ ተመልከቱ። ሰዎች ከአላህ ጋር ሲተሳሰሩ እንዲህ አይነት ክህሎት ያዳብራሉ።